ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን፣ በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በዚህ የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ባለፉት ተከታታይ ሳምንታት የእግዚአብሔርን ቃል ከዘፍጥረት መጽሐፍ እያጠናን እንገኛለን። ይህ የጥናታችን ስምንተኛው ክፍል ነው። በዚህ የጥናታችን ክፍል ትኩረት አድርገን የምንመለከተው ዘፍጥረት ምዕራፍ 22 እንደዚሁም ደግሞ ቀጥለው ያሉትን ምዕራፎች ይሆናል። የትምህርታችን ርዕስ የተስፋው ቃል ይላል። ወደ የትምህርቱ ውስጠኛ ክፍል ከመግባታችን በፊት ጸሎት እንድናደርግ እጋብዛችኋለሁ። እንጸልይ። እግዚአብሔር አፍቃሪ አባታችን እናመሰግንሃለን። አንተ መልካም ፈቃድ ሆኖልን ደግሞ እንደገና ቃልህን የምናጠናበትን ይህንን ጊዜ ስላዘጋጀህልን ተመስገን። አሁንም ቃልህን ስናጠና ወደ እውነት ሁሉ እንድትመራን አንተ አስተማሪያችን፣ መሪያችን እንድትሆንልን በቃልህም ደግሞ የምትናገረንን በልባችን እንድትጽፍልን በሕይወታችንም እንድንለማመደው እንድትረዳን እንጸልያለን። ሁሉን ጠየቅንህ በጌታችን በኢየሱስ ክርስቶስ ስም አሜን። እንግዲህ ወደ ጥናታችን የመግቢያ ሐሳብ በምንቀጥልበት ጊዜ አብርሃም ቃል የተገባለትን ምድር ለመውረስ የነበረበትን ቦታ ከለቀቀ አሁን ይህ ታሪክ በሚከናወንበት ጊዜ ከ50 ዓመት በላይ ተቆጥሮ ነበረ። አዛውንት በሚባልበት ዕድሜ ላይ ሲገኝ ደግሞ እምነቱም ከምን ጊዜ በላይ ጠንክሮ ይታያል። የእግዚአብሔርን ተስፋ ቃል ስላመነ ለማረፍም ቢሆን ዝግጁ እንደነበር እናያለን። እንግዲህ በዚህ ጊዜ ነበር እግዚአብሔር አብርሃምን የተስፋውን ልጅ እንዲሰዋለት የጠየቀው። ከጥቂት ጊዜ በኋላ ደግሞ ሳራ ስትሞት በታሪኩ ላይ እንመለከታለን። ያኔ ይስሐቅ ብቸኛ ነበርና ገና ልጆች አልወለደም። አብርሃምም እንደገና የእምነት ጉዞ ለማድረግ ሲገደድ እንመለከታለን። እንግዲህ እነዚህን ሀሳቦች የሚሸፍን ጥናት ይሆናል። የጥናታችን አስተዋጽኦ በመጀመሪያ የእምነትን መፈተን እንመለከታለን። ቀጥለን የተስፋውን መፈጸም እናያለን። ከዚያም ምድሪቱን ስለመውረስ የተነገረውንና ዘሩን ስለማስቀጠል የአብርሃምን ዘር ስለማስቀጠል የተገባውን ተስፋ፣ በመጨረሻም የአብርሃምን ተጨማሪ ትውልዶች አይተን ጥናታችንን እንቋጫለን። እንግዲህ በዚህ ቅደም ተከተል ስንሄድ በመጀመሪያ የምናገኘው የእምነት ፈተናውን ነው። አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ ይላል ዕብራውያን ምዕራፍ 11 ቁጥር 17 ላይ። በእርግጥም አብርሃም የተፈተነበትን ሁኔታ እናያለን። ፈተናውም ደግሞ እግዚአብሔር ወደ አብርሃም በመምጣት የሰጠው በዘፍጥረት ምዕራፍ 22 ላይ የሚገኘው ፈተና ነው። እንግዲህ የሚገርም ድምፅ ነበር አብርሃም የሰማው። ያውቀዋል ያንን ድምፅ፣ ከዚህ በፊት የተለማመደው ድምፅ ነው። በዚህ ጊዜ ግን በዘፍጥረት ምዕራፍ 22 ላይ የመጣለት ቃል የሚገርም ነበር። እንዲህ ይላል፣ ከዚህ ሁሉ በኋላ እግዚአብሔር አብርሃምን ፈተነው ይላል። አብርሃም አለው፣ እርሱም አቤት አለሁ አለ። እግዚአብሔርም የምትወደውን አንዱን ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔ በማመለክትህ በአንዱ ተራራ ላይ የሚቃጠል መስዋዕት አድርገህ ሰዋው አለው። የሚገርም ነው። እንግዲህ እኔም ማሳይህን አለው፣ አንዱ ልጅህን አለው፣ ይስሐቅን ወስደህ ሰዋልኝ የሚል ነበር። አብርሃም ያንን ልጅ እንዴት እንዳገኘው ያውቃል። በብዙ ጥበቃ እጅግ እምነትን በሚፈታተን ቆይታ ውስጥ አልፎ ነው ያገኘው። እንግዲህ ያንን ልጁን እንደውም እግዚአብሔር አንድ ልጅህን ይለዋል። ምንም እንኳን ከሱ በፊት የተወለደ እስማኤል ቢኖርም ያንን እግዚአብሔር እንደ አንድ ልጅ አልቆጠረውም። የተስፋውን ልጅ የኪዳኑን ልጅ አንዱ ልጅህን ብሎ የምትወደውን ብሎ ደግሞ ሲጨምርበት እናያለን። ምን ያህል ከባድ ፈተና እንደሆነ ማሰብ አያዳግትም። እንግዲህ ይህንን ፈተና ባቀረበለት ጊዜ እንዳልኩት አብርሃም ድምፁን ያውቀዋል። ግን ድምፁና ጥያቄው ደግሞ አብሮ ሊሄድለት እንዴት ይቻል? ከባድ እንደሚሆን መገመት እንችላለን። ምክንያቱም እግዚአብሔር የሰው መስዋዕትን የሚጠይቅ አምላክ አይደለም። ኤርምያስ 7:31 በፍጹም። እንዲያውም በሕግ መጽሐፍት የተጻፈውን ስናነብ ሳለ ልጆቻቸውን በእሳት ውስጥ አቃጥለው የሚሰውትን እጅግ እግዚአብሔር ሲጸየፍና ከባድ ቅጣት እንዲህ ባለ ሰው ላይ ሲያሳርፍ ነው የምንመለከተው። ስለዚህ ግር ያሰኛል። በዚያ ላይ ደግሞ ይስሐቅን መስዋዕት አድርጎ ማቅረብ ከተስፋው ቃል ጋር የሚጻረር ነው። እግዚአብሔር አስቀድሞ በዘፍጥረት 21:12 ላይ በይስሐቅ ዘር ይጠራልና ብሎታል። ስለዚህ በይስሐቅ ዘሩ የሚጠራ ከሆነ ይስሐቅ ዘር ሳይተካ አሁንም የመስዋዕት በግ ሆኖ ሙሉ በሙሉ ሲቃጠል እንዴት ይሄ የእግዚአብሔር ተስፋ ሊፈጸም ይችላል? ታዲያ አብርሃም የእግዚአብሔርን ትእዛዝ በተሳሳተ መንገድ ተርጉሞት ይሆንን ብለን እንድናስብ ሊያስገድድን ይችላል። ምክንያቱም በብዙ መንገድ ይህ ትእዛዝ ወይም ደግሞ ይህ መጠይቅ ከእግዚአብሔር ዘንድ የመጣ ነው ብሎ ለመቀበል ያዳግታልና። ይሁን እንጂ አብርሃም የእግዚአብሔርን ድምፅ ጠንቅቆ ያውቅ ነበር። በእርግጥም ጌታችን በዮሐንስ ወንጌል ምዕራፍ 10 ከቁጥር 1 እስከ 4 ስለ መልካም እረኝነቱ ሲገልጥና በጎቹ ደግሞ የእሱን ድምፅ እንደሚያውቁ ሲናገር የተናገረው የአብርሃምን ሕይወት ቁልጭ አድርጎ የሚያሳይ ነው። አብርሃም ከዛ በፊት እግዚአብሔርን በተደጋጋሚ አዳምጧል። ራእይ ሁሉ ታይቶታል። ስለዚህ የእግዚአብሔር ድምፅ ለሱ እንግዳ ድምፅ አልነበረም። ምናልባት ይሄ መጠይቅ መጀመሪያ አብርሃም ገና ከሀገር ውጣ የተባለ ጊዜ የመጀመሪያውን የእግዚአብሔርን ድምፅ በሰማና ከእግዚአብሔር ጋር የነበረው ግንኙነት በጀመረ ጊዜ ተሰጥቶት ቢሆን ኖሮ ከባድ ነበረ። ምክንያቱም ያን ጊዜ እጅግ የተለማመደው ድምፅ አልነበረም። አሁን ግን በተደጋጋሚ ካየው፣ ከሰማው፣ ካዳመጠው በኋላ ለአብርሃም ይህንን ድምፅ ለይቶ ማወቅ ቀላል ነበረ። የእግዚአብሔርን ጥያቄ ሙሉ በሙሉ ደግሞ ተረድቶታል። ምክንያቱም ምን ብሎ ነበር የመለሰው? በዕብራውያን 11:19 እንደተዘገበው እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አስቧልና ስለዚህም አመነ ይላል። እንግዲህ አብርሃም ፈተናው ከእግዚአብሔር እንደመጣ፣ ፈታኙ እግዚአብሔር ደግሞ መፍትሄ እንዳለው፣ መውጫ መንገዱ በእጁ እንዳለ ጠንቅቆ የተረዳና ያመነ ሰው ነበር። እግዚአብሔር አብርሃምን እየፈተነው ልቡንም እየመዘነው ነበረ። ይህንንም ደግሞ እናገኛለን። እግዚአብሔር እንደዚህ ያለውን ፈተና ይሰጣል። ውጤቱም ደግሞ ደስ የሚለው አመርቂ ሆነ። ምክንያቱም አብርሃም እንደታዘዘው አደረገ። ልጁን ይዞ ወጣ፣ በመሰዊያው ላይ አጋደመው፣ ቢላዋውንም አነሳ። የመጨረሻዋን እርምጃ ከመራመዱ በፊት ብቻ የመለኮት ድምፅ ሲያስቆመው፣ እርሱ ግን ታዛዥነቱን አረጋገጠ። ለዚህ ነው እግዚአብሔር ምን አለ ሲመሰክርለት፣ አንድ ልጅህን ለእኔ አልከለከልህምና እግዚአብሔርን የምትፈራ እንደሆንህ አሁን አውቄአለሁ ይላል። ይህ በጣም ድንቅ የሆነ መረዳት ነው። አሁን አውቄያለሁና ብሎ ይመልስለታል። ስለዚህ እንግዲህ እዚህ ጋር የምናየው አንድ ትልቅ ነገር ቢኖር ምንድን ነው? እግዚአብሔር እሱ ለእኛ ሁሉን ነገር እንደሰጠንና እኛንም ደግሞ በሁሉ ነገር በሙሉ ልቡ እንደሚወደን እኛም ለሱ ተመሳሳዩን የአጸፋ ምላሽ እንድንሰጥ፣ በሙሉ ልባችን እንድንወደው፣ ምንም ነገር ከሱ በላይ እንዳናስቀድም እንዳናስበልጥ፣ ይልቁንም ሁለንተናችንን ለሱ አሳልፈን እንድንሰጥ የሚፈልግ አምላክ መሆኑን የሚያሳየን ነው። ይህ ነው እንግዲህ እምነት ማለት። ለእግዚአብሔር ፍቅር የሚገባው ምላሽ እንዲህ አይነቱ ነው። ታዲያ ትልቁ ጥያቄ እዚህ ላይ ራሳችንን መጠየቅ ያለብን እኛስ ዛሬ እግዚአብሔር ይህንን አምጣ ያንን አምጣ ቢለን አይ ብለን እጃችንን የምንሰበስብበት ወይም ደግሞ ያንን ነገር አሳልፈን ላለመስጠት የሙጥኝ ብለን የምንታገልበት ነገር ይኖረን ይሆን? ወይስ ከሁሉ በፊት ከሁሉ በላይ እግዚአብሔር በሕይወታችን ስፍራውን ይዟል? ጌታችን ኢየሱስ ክርስቶስ ከኋላዬ ሊመጣ የሚወድ ቢኖር በማለት የደቀ መዝሙርነትን ዋጋ ሲያስቀምጥ የሚያስከፍለውን ዋጋ መስፈርቱን ሲገልጥ ምንድን ነበር ያለው? ሁለንተናውን፣ እናቱን፣ አባቱን፣ ሚስቱን፣ ልጆቹን፣ እንግዲህ ከዚህ የሚበልጥ የሚቀርብ ነገር የለም። ከዛ በኋላ ደግሞ ጭራሽ ራሱንም ጭምር ሳይክድ ሳይጥል ለእኔ ደቀ መዝሙር ሊሆን የእኔ ተከታይ ሊሆን አይችልም ብሎ የተናገረው ይህ የአብርሃም ፈተና በጥሩ ሁኔታ የሚገልጠው እውነት ነው። ስለዚህ ራሳችንን ጠይቁ ውድ ወገኖች፣ ይህን የምንሰማ ሁሉ ዛሬ እግዚአብሔር ለእኛ ከሁሉ በላይ ከሁሉ በፊት የሁሉ መሰረት እሱ ነው ወይ ለእኛ በሕይወታችን የሚለውን ጥያቄ እንድንጠይቅ ያደርገናል። እንግዲህ ታሪኩን ስንቀጥል በእርግጥም አብርሃም ያንን ፈተና ካለፈ በኋላ የሆነውን ነገር ስናይ የማለፍ ሂደት ውስጥ አንድ የተከሰተን ነገር እናያለን። ይሄውም በዘፍጥረት ምዕራፍ 22 ቁጥር 8 ላይ ይስሐቅ አብረው በዚያ ጉዞ እየተጓዙ ይስሐቅ መስዋዕት ሆኖ ሊቀርብ በሚሄዱበት መንገድ ላይ ይስሐቅ የሚያውቀው ነገር አልነበረም። በመነሻው አባቱን ተከትሎ just ማንኛውንም አይነት የመስዋዕት ስርዓት እንደሚፈጽሙ አስቦ ነበር የወጣው። ለዚህም ነው በመንገድ ግራ ገብቶ ጠየቀ፣ እንዲህ አባቴ እሳቱ አለ እንጨቱም አለ፣ ግን የመስዋዕቱ በግ የት አለ ብሎ ጠይቆታል። ታዲያ አብርሃምም ሲመልስለት ምን አለው? ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው ይላል። ከዚያም ሁለቱም አብረው ሄዱ ይለናል። እንግዲህ ይሄ የሚቃጠል መስዋዕት ከመስዋዕት አይነቶች አንዱ ነበር። በዚህ የመስዋዕት ስርዓት እንስሳው ሙሉ በሙሉ በእሳቱ መቃጠል ነበረበት። ይሄ እንደዚህ አይነቱ መስዋዕት እግዚአብሔር አቅርብልኝ ብሎ የጠየቀው መስዋዕት እንደ አንዳንድ ሌሎች መስዋዕቶች በከፊል ተሰውቶ ከፊሉ ደግሞ ሌላ ነገር የሚደረግ አልነበረም። ሁለንተናው የሚቃጠል መስዋዕት ነበረ። እንግዲህ ይስሐቅ አንዳች የሚሰዋ መስዋዕት እንደሌለ ገብቶት ነበርና አብርሃም እግዚአብሔር የመስዋዕቱን በግ እንደሚያዘጋጅ በመናገር ለሱ ጥያቄ መልስ ሲሰጥ እናያለን። በእርግጥም እግዚአብሔር የመስዋዕቱን በግ አዘጋጀ። ያ በግ በይስሐቅ ፈንታ ታረደ። ያንን ነው የምናየው። በመጨረሻ አብርሃም የመጨረሻዋን እርምጃ ወስዶ የልጁን ሕይወት ከመቅጠፉ በፊት እግዚአብሔር ተዋለው፣ አስቆመው። እንደዚሁም ደግሞ ወደ ተዘጋጀው በግ አመለከተው። ያ የተዘጋጀው በግ፣ ያ በይስሐቅ ፈንታ የታረደው በግ ማን ነው ያለን እንደሆነ እግዚአብሔር ያዘጋጀው በግ ነው። እግዚአብሔር በዚህ መልክ ተስፋውን በመፈጸም በእርግጥም ይስሐቅ እንዲተርፍ አደረገ። ታዲያ ያ በግ ማንን ነው የሚወክለው? እግዚአብሔር ያዘጋጀው እኛ እንድንኖር ዘንድ የታረደው በግ ኢየሱስ ክርስቶስ ነው። ይሄ በግልጽ ተቀምጦልናል በዮሐንስ ወንጌል ምዕራፍ 1 ቁጥር 36፣ በሮሜ ምዕራፍ 5 ቁጥር 8፣ ሮሜ ምዕራፍ 6 ቁጥር 8 ላይ ሄደን በምናነብበት ጊዜ እግዚአብሔር ያዘጋጀው በግ፣ የመስዋዕቱ በግ፣ ይስሐቅ የተረፈበት የይስሐቅ ምትክ ሆኖ የታረደው በግ የሚያመለክተው ስለኛ ሕይወቱን የሰጠው እኛ እንዳንጠፋ እሱ ግን የእኛን ጥፋትና ቅጣት በደላችንን በላዩ ላይ ተሸክሞ የመጨረሻውን የህልፈት የኃጢአት ዋጋ ሞት የሞተው ክርስቶስ ኢየሱስ ነው። ስሙ የተመሰገነ ይሁን። በእውነት የታረደው በግ ይላል በራእይ መጽሐፍ ላይ በሰማይ ስለሚቀበለው ምስጋና ሲነገርለት ሳለ ይገባሃል፣ ታርደሃልና ክብርን፣ ውዳሴን፣ ምስጋናን ልትቀበል ኃይል፣ ባለጠግነት፣ ክብር ሁሉ ያንተ ነው ይሉታል። በእርግጥም የእሱ ነው። በተለይ እኛ ደግሞ የዳንን በዚህ መስዋዕትነት ተጠቃሚ የሆንን ምን ያህል ሕይወታችንን ለእሱ ልንሰጥ የተገባ ነው? ምን ያህልስ ስለዚህ የእርሱ መስዋዕትነት እያሰብን ውስጣችን በምስጋና ሊሞላ የተገባ ነው? ይህን ልናስብበት ይገባል። በእርግጥም በእርሱ መስዋዕትነት እኛ ተርፈናል። ይህ በሞሪያ ተራራ ላይ የሆነው የአስደናቂ እግዚአብሔር ፍቅር መገለጥ ከዓመታት በኋላ በቀራንዮ መስቀል በጎልጎታ ተራራ ላይ የተፈጸመውን አስቀድሞ የሚያሳይ ነበረ። ሁላችን ልንሞት ሲገባን በእኛ ምትክ እኛን ሁላችንን ይዞ ክርስቶስ ኢየሱስ በመስቀል ላይ ሕይወቱን እንደሰጠ የተዘጋጀው በግ እሱ እንደሆነ ዓለም ሳይፈጠር በፊት የተዘጋጀም ይህ ዕቅድ እንደሆነ ይህ ያሳስበናል፣ ያስታውሰናል። ክብር ለበጉ ይሁን። በበጉ ደም በእርሱ ሕይወት ስለተሰጠን የዘላለም ሕይወት ሁል ጊዜ አመስጋኞች እንድንሆን ደግሞ እግዚአብሔር ይርዳን። እንግዲህ ስንቀጥል በመቀጠል የምናገኘው ስለ ሳራ ሞት ጋር የተያያዘውን ሂደት ነው። በእርሻውና በእርሱ ያለው ዋሻ በቄጢ ልጆች ዘንድ ለአብርሃም የመቃብር ርስት ሆኖ ጸና ይላል።
እግዚአብሔር ይስሐቅን እንዲሰዋለት ሲጠይቀው አብርሃም 120 ዓመት ሞልቶታል። ስለዚህ ይስሐቅ 20 ዓመት፣ ሳራ ደግሞ 110 ዓመት እንደነበራቸው ማሰብ እንችላለን። ከ17 ዓመት በኋላ ሳራ ሞተች። ሳራ በብሉይ ኪዳን ስታርፍ ዕድሜዋ የተጠቀሰ ብቸኛ ሴት ናት። ወደ ተስፋው ምድር የገባችም የመጀመሪያው ሴት እሷ ነበረች። አብርሃም ከኤፍሮን ጋር ከተደራደረ በኋላ በምድረ ከነዓን በራሱ ስም የሚጠራ መሬት ገዛ። ያም መሬት ከእሷ የመቃብር ስፍራ ጋር የተያያዘ ነበር። አብርሃም ሳራን በመምሬ ዋሻ ውስጥ በኬብሮን ቀበረ። አብርሃም፣ ይስሐቅ፣ ርብቃ፣ ያዕቆብ፣ ሊያና ዮሴፍ በዚሁ ቦታ እንደተቀበሩ እንመለከታለን። እንግዲህ እዚህ ጋር የምንመለከተው ትልቁ ነገር ቢኖር ምንድን ነው? እግዚአብሔር አስቀድሞ የተናገረውን ተስፋ በከነዓን ምድር እንደሚያኖራቸው የገለጸበትን ተስፋ አንድ ብሎ ሲፈጽም በሳራ መቃብር ስፍራ መገዛት እንደሆነ እንመለከታለን ማለት ነው። ስለዚህ እግዚአብሔር ምድሪቱን ስለ መውረስ የሰጣቸውንም ተስፋ እንዴት ቀስ በቀስ መፈጸም እንደጀመረ በዚህ ቦታ እንመለከታለን። እግዚአብሔር ለተስፋው ቃል ታማኝ ነው። እንዳለው የሚያደርግ፣ የተናገረውን የሚያጸና፣ ባለውም ቃል ሁልጊዜ የሚገኝ፣ ቃሉን የማያጥፍ እጅግ ታማኝና እውነተኛ አምላክ ነው። ስሙ የተመሰገነ ይሁን። እንግዲህ ከዚህ ባለፈ ደግሞ የምንመለከተው ዘሩን ማስቀጠል ነው። ከአባቴ ቤት ከተወለድኩባት ምድር ያወጣኝ ይችንም ምድር እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰዳል፣ ከዚያም ለልጄ ሚስት ትወስዳለህ ይለዋል ዘፍጥረት 24 ላይ። ይህ ታሪክ አብርሃም እንግዲህ አሁን ለልጁ ሚስትን በመፈለግ ሂደት ውስጥ የተጫወተውን ሚና ነው የሚያሳየን። ለምንድን ነው አብርሃም ስለ ልጁ የወደፊት ትዳር እንዲህ ያስጨነቀው ያሳስበው ካልን፣ እንግዲህ ይስሐቅ ዘሩ ከእግዚአብሔር የተስፋ ቃል መፈጸም ጋር በተገናኘ እንዲሄድ ስለፈለገ ነው። ከማንም ከሌሎች በዚያ ቦታ ካሉ የተስፋው መፈጸሚያ ካልሆኑ ሕዝቦች መካከል ሚስት እንዲያገባ አብርሃም አልፈለገም። ምክንያቱም ያ የእግዚአብሔርን እቅድ የሚያፈርስ እንደሚሆን ያውቅ ነበርና። ስለዚህም እግዚአብሔር የተሰጠውን ተስፋ ይፈጽምለት ዘንድ የልጁ የትዳር ሕይወት እንዳሳሰበው እናያለን። ከዚህም የተነሳ ዘሩን በትክክለኛ ሁኔታ ለማስቀጠል አገልጋዩን ወደ ራሱ ዘሮች ሲልክ እናያለን። አብርሃምም ዘሩን ለማስቀጠል ለይስሐቅ ሚስት ለመፈለግ እቅድ አዘጋጀ። ይህንን ታሪክ በዘፍጥረት ምዕራፍ 24 ከቁጥር 1 እስከ 4 ላይ ስናነብ እናገኘዋለን። የሚገርመው ታዲያ በዚህ ታሪክ ውስጥ ሁለት ጉልህ ነጥቦች እንዳሉ ልብ እንላለን። አንደኛ ጸሎት ነው። አብርሃም ጸልየዋል፣ ኤሌዘር ጸልየዋል፣ ይስሐቅ ጸልየዋል። እንዲሁም ደግሞ እግዚአብሔር ሂደቱን እንዲመራ ከጸሎቱ ጋር ፍጹም መታመን በእግዚአብሔር ላይ ነበራቸው። ርብቃን የይስሐቅ ሚስት አድርጎ እንዲመርጣት ኤሌዘርን የመሩት መላእክት ስለመሆናቸው የማያሻማ ምልክቶችን አይተናል በታሪክ ውስጥ። ምክንያቱም ሄዶ ባረፈበት ቦታ ርብቃ መምጣቷ፣ ከዛ በኋላ ደግሞ ግመሎቿን ይዛ መጥታ ግመሎቿን ያጠጣችበት ሂደት፣ ከዚያም በደስታ ይህንን እንግዳ ተቀብላ ወደ ቤተሰቦቿ ይዛ መሄዷ፣ ወደ ቤተሰቦቿም ይዛ ከሄደች በኋላ የቤተሰቦቿ የነገሩን በበጎ ዓይን መመልከታቸው፣ በመጨረሻም ወደ እሷ ምርጫው በመጣ ጊዜ እሷ ምርጫውን በመልካም ተቀብላ መቀበሏ፣ እነዚህ ሁሉ ከዚያም ወደ ቤት በመጣች ጊዜ ወደፊት ባሏ ወደሚሆነው ወደ ይስሐቅ በመጣች ጊዜ ይስሐቅ አይቷት እንዴት እንደወደዳት፣ አብረውም መኖር ሲጀምሩ በእርግጥም ከእናቱ ጥልቅ ሐዘን እንዴት በእርሷ ምክንያት መጽናናትን አግኝቶ እንደወጣ ስንመለከት ይህ የእግዚአብሔር እጅ በነገሩ ውስጥ እንደነበረበት የምናየው ነው። በእርግጥም ይህንን ሂደት መልአኩን በፊት ይሰዳል ይመርሃል ብሎ አብርሃም በእምነት የተናገረው ቃል በእርግጥ እንደተፈጸመ ያየንበት ነው። ነገር ግን እዚህ ጋር ልብ የምንለው ደግሞ ሌላ እውነት አለ። ርብቃም በራሷ ውሳኔ የዚህ ሐሳብ አካል እንድትሆን እግዚአብሔር እንደፈቀደላት ልብ ይለዋል። እንግዲህ ምናልባት አንዳንዶቻችን ልናስብ እንችላለን፣ ይሄ እንዴት ይሆናል? በቃ እሷን አስገድዶ ሄዶ የመውሰድ የጠለፋ ሂደት ነው ወይ?
እግዚአብሔር ስላለ ብቻ እጇ ተጠምዝዞ የገባችበት ሁኔታ ነው ወይ የሚል ጥያቄ ካለ አይምሯችን ውስጥ አይደለም። እንዲያውም በአንጻሩ በተቃራኒው እሷ ምርጫዋ ሲጠየቅ ፍላጎቷ ሲከበር እንመለከታለን። ይስሐቅም ቢሆን እንደዛው አይቷት እንደወደዳት እንጂ በላዩ ላይ ተጫነችበት እንዳልሆነችም ደግሞ እናያለን። ስለዚህ እዚህ ጋር የምንመለከተው ትልቁ ነገር ቢኖር ምንድን ነው? እግዚአብሔር የምርጫ ነፃነታችንን የሚጠብቅ፣ ፈቃዳችንን የሚያከብር፣ አስገድዶ እጅ ጠምዝዞ ጉሮሯችንን አንቆ ትከተላለህ፣ በዚህ ትገባለህ ብሎ የሚገፈትር አምላክ አይደለም። በተቃራኒው የምርጫ ነፃነታችንን የሚያከብር አምላክ ነው። ስለዚህ ራሳችንን ልንጠይቅ የሚገባን ጥያቄ ቢኖር ምንድን ነው? እግዚአብሔር ሐሳቡን ወደ እኔ ሐሳብ ሲያመጣ፣ በፈቃዱና በመንገዱ ሊመራኝ ሲፈልግ እኔ ምን ያህል ዝግጁ ነኝ? ምን ያህል ከእሱ ሐሳብ ጋር ለመተባበር ፈቃደኛ ነኝ? የሚለውን ራሳችንን ልንጠይቅ ይገባል። ርብቃ ግን ይህንን አደረገች። ይህንን በማድረጓም ደግሞ በእርግጥም እግዚአብሔር ሕይወቷን ባረከው። የተስፋው መፈጸሚያ የዘሩ ሐረግ እንድትሆን ይህንን የከበረ እድል ሰጣት። እንግዲህ ከዚህ ቀጥለን የምንመለከተው አብርሃም ተጨማሪ ትውልዶች እንደነበሩት ነው። በዘፍጥረት ምዕራፍ 25 አብርሃም ደግሞ ስሟ ኬጡራ የተባለች ሚስት አገባ ይላል። በዚህ ጊዜ አብርሃም ለ175 ዓመት ያህል እንደኖረ እናያለን። ከይስሐቅ በተጨማሪ ከአጋር የወለደውም ልጅ ነበረው። ከቄጡራ ደግሞ 6 ልጆችን ወልዷል። በአጠቃላይ ወደ 7 ይመጣል ቁጥራቸው ማለት ነው። አንዳንድ ሰዎች ኬጡራ የሀጋር ወይም የመጀመሪያዋ ሚስት ሌላ ስም ነው ይላሉ። ምክንያቱም የአጋር ልጆች በተዘረዘሩበት ጊዜ የኬጡራ ስም እንደገና ሳይጠቀስ ሌሎቹ 6 ከእሷ የተወለዱት ልጆች አብረው ከእስማኤል ጋር ተጠቅሰው ስለነበረ ነው ይሄ መላምት ያለው። እርግጠኞች አይደለንም። የሆነ ሆኖ ግን አንድ እርግጠኛ ሆነን የምናየው በዚህ ታሪክ ውስጥ አብርሃም 7ቱን የቁባቶቹን ልጆች ራቅ ወዳለ ስፍራ እንደሰደዳቸው ነው። ይህን ያደረገበት ምክንያቱ ደግሞ የተስፋውን ምድር መውረስ የሚችለው ይስሐቅ ብቻ እንደሆነ ከእግዚአብሔር የተሰጠውን መመሪያ ለመጠበቅና ለማክበር እንደሆነ እናያለን። በዘፍጥረት ምዕራፍ 25 ከቁጥር 2 እስከ 4 እንደዚሁም ደግሞ በዛው ምዕራፍ ከቁጥር 12 እስከ 18 ለአብርሃም የተገባው ለብዙ አሕዛብም አባት ትሆናለህ ተብሎ የተጻፈውን ቃል የመፈጸሙን የሚያሳይ ሁለት አጠር ያሉ የዘር ትንተናዎች ተሰጥተው እናያለን። እንግዲህ የሚገርመው ነገር የአብርሃም ሞት የተዘገበው በእነዚህ በሁለቱ የዘር ትውልድ ቆጠራዎች መካከል ላይ እንደሆነ ልብ ይለዋል። እንግዲህ በሌላ አነጋገር አብርሃም ሕይወቱ ከማለፉ በፊት በእርግጥም እግዚአብሔር በገባለት ተስፋ መሰረት እንዴት የብዙዎች አባት እንደሆነ እናያለን። እንግዲህ በዘፍጥረት ምዕራፍ 25 ከቁጥር 2 ጀምረን ስናነብ አብርሃም ኬጡራ የተባለች ሌላ ሚስት አገባ ይልና እርሷም የወለደቻቸውን ልጆች ይዘረዝራል። ከዛ በኋላ ቁጥር 6 ላይ ደግሞ ሄደን ስንመለከት አብርሃም ያለውን ሀብት ሁሉ ይላል ለይስሐቅ አወረሰው። እንግዲህ ግልጽ ነው። እዚህ ጋር ግልጽ አድርጎ ያስቀመጠው የዘር ሐረጉ የሚቀጥልበትና የተስፋው ቃል ወራሽ እሱ ነው። ለቁባቶቹ ልጆች ግን በሕይወት እያለ ስጦታ አደረገላቸው፣ ከልጁ ከይስሐቅም ርቀው እንዲኖሩ ወደ ምስራቅ ሰደዳቸው ብሎ የሚናገርበትን ክፍል እናገኛለን ማለት ነው። ከዛ ወረድ ብሎ እንግዲህ እንዴት አብርሃም እንደሞተ ይነግረናል። በሽምግልና እድሜ ጠግቦ እንደሞተ፣ በመልካም ሽምግልና እንደሞተ ይናገራል። ከዛ ግን እንደገና ደግሞ የዘር ሐረጉን መዘርዘር ይቀጥላል። ወረድ ብላችሁ ስታነቡ ቁጥር 12 ጀምሮ ደግሞ እንደዚህ ይለናል። ግብፃዊቷ የሳራ አገልጋይ አጋር ለአብርሃም የወለደችለት የእስማኤል ትውልድ ይህ ነው ይልና የእስማኤል ልጆችም ስም እንደየዕድሜያቸው ቅደም ተከተል በማለት በእስማኤል በኩል ደግሞ የመጡትን ይናገራል። እንግዲህ የአብርሃም ሞት ከላይ የዘር ሐረጉ ተጠቅሶ ከታችም ደግሞ ከሞቱ በኋላ የዘር ሐረጉ ተጠቅሶ የቀረበበትን ሁኔታ ይህ በእርግጥም እግዚአብሔር ለአብርሃም የሰጠውን ተስፋ ፈጽሞ የብዙዎች አባት እንዳደረገው የሚያሳይ ነው ከመሞቱ በፊት። አዎ ጌታ ለታማኝ ባሪያው አብርሃም የገባውን የጸጋ ተስፋዎች ፈጸመ። የአብርሃም እምነት በመጽሐፍ ቅዱስ ውስጥ የድህነት እምነት ታላቅ ምሳሌ ነው። ለዚህ ነው አብርሃም ለሚያምኑ ሁሉ አባት ነው የተባለው። ምክንያቱም በማመን የሚገኘውን እጥፍ በረከት የተቀዳጀ ሰው ስለነበረ ነው። እንግዲህ እግዚአብሔር ምን ያህል ለእኛ ለልጆቹ ታላቅን ነገር እንዳደረገ የምናይበትም ታሪክ ነው። እግዚአብሔር ልጁን ለአሰቃቂና በውርደት የተሞላ ሞት ነበር አሳልፎ የሰጠው። የእግዚአብሔርን ልጅ ነፍስ አስጨናቂ ውርደት የተመለከቱ መላእክት በይስሐቅ ጊዜ እንዳደረጉት ጣልቃ እንዲገቡ አልተፈቀደላቸውም። ተፈጸመ ብሎ ለመጮህ የሚበቃ ድምፅ አልነበረውም። የወደቀውን ፍጥረት ለማዳን የክብር ንጉሥ ሕይወቱን አሳልፎ ሰጠ። መጨረሻ ለሌለው የእግዚአብሔር ርኅራኄና ፍቅር ከዚህ በላይ ምን ማስረጃ ማቅረብ ይቻላል? ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዴት አይሰጠንም ብሎ ጳውሎስ በሮሜ ምዕራፍ 8 ቁጥር 32 የተናገረው ከዚህ የተነሳ ነው ማለት ነው። እንግዲህ ይህን ትምህርታችንን ስንቋጭ እግዚአብሔር ምን ያህል እኛን እንደወደደን፣ ምን ያህል እሱ ለተስፋው ቃል ታማኝ እንደሆነ፣ ያለውን እንዳለው እንደተናገረው የሚፈጽም አምላክ እንደሆነ እናስታውስ። ደግሞ በሌላ ገጽታ እኛስ ምን ያህል ለዚህ ታማኝ አምላክ በታማኝነት ሕይወታችንን ልንሰጥ፣ እሱን ለመከተል ከእሱ ጋር በቃል ኪዳኑ ግንኙነት ውስጥ አብረን ለመኖር ፈቃደኞች ነን የሚለውን ራሳችንን ጠይቅ። የአብርሃም እምነት በእግዚአብሔር ላይ በመደገፍ ሙሉ በሙሉ ደግሞ ሕይወትን ለእግዚአብሔር በመስጠት በእግዚአብሔር ዕቅድ መመራት የሚያመጣውን በረከት የገለጠ ሕይወት ነው። ይህንን ሕይወት መኖር እንድንችል የተጻፈው ለትምህርታችን ነውና ይህን ትምህርት ተምረን በሕይወታችን እንድንለማመደው እግዚአብሔር በጸጋው ይርዳን። ጌታ ይባርካችሁ።